በመጀመሪያ ደረጃ እዚህ ፕሮግራም ላይ እንድጋበዝ ሀሳቡ መጥቶ ደውሎልኝ ይህንን ነገር ሲነግረኝ በጣም ነው ደስ ያለኝ። እንደዚህ አይነት ነገር፣ እንደዚህ አይነት ቦታ ላይ መገኘት ማንም የትኛውም ሙያ ላይ ያለ መጥቶ ሀሳብ ቢያንሸራሽርና ከወጣበት ማህበረሰብ ማግኘት ያለበትን ነገር፣ መማር ያለበትን ነገር እንዲያውቅ መንገድ ስለሚከፍት ያለምንም ማመንታትና ቅድመ ሁኔታ ነው እሺ ያልኩት። ምክንያቱም ሁላችንም ከቀደሙቱ ነው እየተማርን የመጣነው፣ እያነበብን የመጣነው፣ እያዳመጥን የመጣነው እና እኔ ደግሞ በኖርኩባት በዚች ትንሽ ጊዜ ውስጥ የማውቀውን የነበርኩበትን ሁኔታ ሀሳብ ለማካፈል ይህን እድል በማግኘቴ በድጋሚ በጣም ነው ደስ ያለኝ። እኔ 78ኛ ነኝ መሰለኝ፣ 78ኛ እድሜ ላይ ቁጭ አለ 78። ናዝሬት ዛሬ ጠዋት አዳማ ስራ ነበረ። እሱን ጨርሼ እንዴት እንደመጣሁ አትጠይቁኝና 5 ደቂቃ ብቻ ነው ያረፈድኩት። ከናዝሬት ነድቼ ነው የመጣሁት። እጅግ ስለማከብርና ይሄንን መድረክ እንዲያመልጠኝም ስለማልፈልግ፣ መንገዱም እሁድ ስለነበረና ጥሩ ስለነበረ ብዙም ሳልጉላላ ደርሻለሁኝ። ወደ ጉዳያችን ስንገባ ያው እንግዲህ ነካ ነካ ያደረጋቸው ነገሮች አሉ። በኮሜዲ ሙያ ውስጥ ከመግባታችን በፊት ሁላችንም በየትምህርት ቤቱ፣ በየሰፈሩ፣ በማህበረሰብ ውስጥ፣ በፈጠረ ማህበረሰብ ውስጥ የተለያዩ ክህሎቶችና ሙከራዎችን ስናደርግ፣ ከዛ ሳቅ ስናገኝ፣ ከዛ ድጋፍ ስናገኝ፣ ከዛ በርታ ምናምን ስንባል አድገን ነው በተለያየ ሙያ ውስጥ ሁላችንም ያለንበት ደረጃ የደረስነው እና እኔም እንደ ማንኛውም ኢትዮጵያዊ በሰፈር ውስጥ በመንደራችን ከጓደኞቼ ጋር በመሆን ስራዎችን እየሰራሁ፣ ከዛ በትምህርት ቤት የበለጠ ተጨመረበትና ትምህርቱ ጋር ደግሞ የቋንቋ መምህራኖቼ ከጊዜያቸው 5 ደቂቃ እየሰጡ አንዳንድ ነገሮች ህዝብ ፊት የማውራት፣ ሰው ፊት ቀርቦ የመናገር ነገር እንዳዳብር፣ እንድለምድ አድርገውኛል። ቲቪም ከመግባታችን በፊት የተለያዩ ጋዜጦች ላይ ጽሁፎችን እንጽፍ ነበረ። ሬዲዮ ላይ የሬዲዮ ዝግጅቶችን እናቀርብ ነበረ። ከዛ በኋላ ወደ ቲቪ ገብተን ብዙውን እድሜያችንን እዛ ነው ያሳለፍነው። ብዙም እውቅናም ሰው ጋር የሚያስተዋወቀንም ቴሌቪዥኑ ነው። በተለይ የኢትዮጵያ ቴሌቪዥን 120 ፕሮግራም እዛ እዛ እየሰራን እንግዲህ ብዙ ወዳጅ፣ ጓደኛ፣ ዘመድ፣ የኪነ ጥበብ ባለሙያ፣ የተለያየ ከ profession ውጭ የሆኑ ሰዎችን ሁሉ የማፍራት፣ ጓደኛ የመሆንና ሀሳብ የመቀባበል ሁኔታዎች ሁሉ አዳብረናል። ማንበብ ደስ ይለኛል። ማንበብ ዝም ብሎ ማንበብ ሳይሆን ያ ደራሲ ወይም ያ ጸሐፊ ሊለኝ ወይም ሊያካፍለኝ የፈለገውን ነገር ተገንዝቤ ከኔ አንጻር አይቼ ምን ተማርኩበት፣ እኔስ ደግሞ ነገ አንድ ነገር ብጽፍ ከዚህ ተሞክሮ ተነስቼ ምን ልል እችላለሁ የሚሉ ሀሳቦችንም ለማንደርደር ማንበብ እወዳለሁ። በጣም እያነበብኩ ሰው ሲያወራኝ አልወድም። አንዳንዱ ሰው ቆይ በኋላ እንትን ትላለህ፣ አሁን እንጫወት ምናምን ይላል። ማንበብ ውስጥ ግን ከብዙ ሰው ጋር እየተገናኘን ነው በጽሁፍ ውስጥ እና ከማንበብ ባሻገር ፊልም መመልከት፣ በፊልሙ ውስጥ የኛ የሀገራችንን ፊልሞች እና የውጭ ፊልሞችን መመልከት ደስ ይለኛል። ያም ከዛ ውስጥ የሚገኙ ትምህርቶች ስላሉ ነው፣ የሚገኙ ነገሮችም ስለሚኖሩ ነው። ኳስ መመልከት የሀገራችንንም የውጭንም እንግዲህ ጊዜ ሲገኝ የመመልከት ልምድ አለኝ። ይህም እንግዲህ አንዱ የመዝናኛ አካል ቢሆንም ከኳስ ተጫዋቾች፣ አሰልጣኞች እና የቡድን መሪዎች ጋር ጥሩ ግንኙነት ኖሮኝ በኳስም ትንሽ አሳልፌ ስለነበረ በዛ ውስጥም አለሁ። ከዛ በተረፈ ብዙ የምንታወቀው የኮሜዲ ስራ ላይ ነው። በዛ በኮሜዲ ስራ ላይ በርካታ ሰዎችን ከማግኘት ባሻገር፣ ብዙ ትምህርቶችንም ከማግኘት ባሻገር፣ ብዙ ሀገሮችንም የማየት እድል፣ አገሬንም የመጎብኘት እድል፣ ወደ ውጭም የመውጣት እድል አግኝቼበታለሁ። በዛም ብዙ ተሞክሮዎችና ደስ የሚሉ ታሪኮችን አይቼበታለሁ። በተረፈ ቅድም እሱ ሲጠቅሰው ከነበረው ነገር ውስጥ ሰው ጋር ባለኝ መስተጋብር፣ ከሰው ጋር ባለኝ ቀረቤታ፣ ያው ሰው ሲያደርግ እንዲህ አደረኩ እንዲህ አደረኩ አይልም። ባይል ነው ደግሞ ጥሩ። ምክንያቱም ፈጣሪ በአንተ ተመስሎ ነው ነገሮችን በጎ ነገር እንድታደርግ ያደረገ እንጂ በራሴ ተነስቼ ያደረግኩት ምንም ነገር የለም።
በፈጣሪ በእኔ ተመስሎ ያደረገው ነገር ነው። እና ማንም ሰው ቢሆን ምን እላለሁ፣ አቅሙ ካለው፣ በጎ የማድረግ አቅሙ እንኳን ባይኖረው በጎ የማድረግ ስሜቱ ካለው፣ በጎ መሆን ዋጋ ካላስከፈለ በጎ መሆን ጥሩ ነው። ሰው መርዳት ጥሩ ነው። እኔ የተሻልኩ ሆኜ ከተገኘው መርዳት ጥሩ ነው። ለጭብጨባ ሳይሆን፣ ለእልቅና ሳይሆን፣ ለገንዘብ ሳይሆን፣ ምንም ነገር በጎ በማድረግ ሰውን ማትረፍ ከተቻለ፣ ሰውን ከሚመጣበት ወይም ሊገባበት ካለው አዘቅት ውስጥ ማውጣት ከተቻለ በጎ መሆን ጥሩ ነው። እና ሌላው ሁሉም በተለያየ የሙያ ዘርፍ ያለው ሁሉም እንደዚህ ቢያደርግ ምንኛ እኛ ትልልቅ ደረጃ የምንደርስ መሆናችን ማሳያ ይሆናል። እና እንግዲህ ሌላው ለሳቅ ቅርብ ነኝ፣ ለመደሰት ቅርብ ነኝ። እንዲሁም ለሀዘን የመሳቅንና የመደሰትን ያህል ለሀዘን ቶሎ ለመከፋት ቶሎ ለመሰበርም ቅርብ ነኝ። ባይሆን ጥሩ ነው ማዘኑ፣ ባይሆን ጥሩ ነው መሰበር። ሳቅ ግን ደስ ይለኛል፣ ብስቅ ደስ ይለኛል። ምንም በማህበራዊ ግንኙነት ከሰው ጋር ባለኝ ጨዋታም ሆነ የእግር ጉዞ ወይም ባለሁበት ካፌ የሚሆን መዝናኛ ቦታ ላይ አይን የሚያየው የሚያስቅ ነገር ነው ወይ የሚያስቅ ነገር ፍለጋ ላይ እሆናለሁ። ነገሩን እንዴት ገልብጬ በዛ ጉዳይ ልስቅ እንደምችል ማየት እፈልጋለሁ። ብዙ መጨነቅ ደስ አይልም። በጭንቀት ውስጥ የሚያመጣው ራስን በሽታ ላይ መጣል፣ ራስን አላስፈላጊ ነገር ላይ መጣል እንጂ አልፎ ተርፎ ደግሞ አጠገብን ያለውን የቤተሰብ ተጋሪን እንዲሁም ጓደኛ ወዳጅ ዘመድን ማስከፋት ካልሆነ በስተቀር መጨነቅ ራስን ችሎ ራስ በራስ አሸንፎ መውጣት እንጂ እንደ ጉንፋን ጭንቀትን ለሰው ማጋባት አልወድም። ይኸው ነው እንግዲህ። እዚህ ላይ ምን እንጨምር? ምን ልጨምር? የአያት ስሜን፣ እድሜን እንግዲህ እነዚህ ናቸው ያሉት። በዚህ ላይ የምናወራቸው የምንነጋገራቸው፣ በተለይ ደግሞ ጥያቄዎች ቢኖሩ እስከ ዛሬ ከተጠየቅነው ወይም ብዙ ጊዜ ሀብቴ ሲሞት ምን ተሰማ፣ ቮልሷ እንዴት ናት፣ ቲቪ ስትገቡ በስንት ዓመተ ምህረት ነው፣ የመጀመሪያ ደሞዝ ስንት ነው ምናምን፣ እነዚህ የተለመዱ ናቸው። ግን ፈታኝ የሆኑ፣ ራስን የሚፈትኑ፣ ማወቅ የምትፈልጉት ነገር ያለምንም ይሄን አትንኩ ይሄን አትንኩ ሳንባባል ያለምንም መፈራራት ፊት ለፊት መጠየቅ የሚገባውን ጥያቄ ሁሉ ጠይቁና እንፈታተን እስቲ። እና ሳቂታዎች ነን። ብዙ የሚያሳዝኑ ነገሮች ግን አሉን። ብዙ የሚያስከፉ ነገሮች አሉን። የሚያስከፉ ነገሮች አሉ። ይህን ሁሉ ለመርሳት ባልደግፈውም በመጠጥ የሚደበቅ አለ። ግን ደግሞ አርቱ ጋር መጥቶ ቤት ውስጥ ያለውን፣ በመስሪያ ቤቱ ያለውን ወይ ከቤቱ ውስጥ ባለው ጉዳይ ከምበሳጭ ብሎ ኮሜዲ ለማየት ወይ ቲያትሩን ወይ እሱን የሚያዝናናውን ነገር ለማየት የሚመጣ ህዝብ ብዙ ነው። ያ ማለት ሳቂታ ህዝብ ነው ብሎ በደፈናው ለመደምደም አስቸጋሪ ነው። ግን ወደዛ ሲመጣ ቢያንስ ሊረሳው የሚፈልገው ነገር አለ። ሊረሳው የሚፈልገው ነገር ስላለ የሳቂታ ማህበረሰብ አንዱ አካልም በመሆኑ ይመጣና ያያል። ግን እኛ ኤግዚቢሽን ማዕከል ድሮ ስንሰራ ግቢው ሙልት ብሎ እናያለን። ያ ማለት ሊስቅ የመጣ ህዝብ ማለት ነው። ሙዚቃም አለ፣ ሊስቅ የመጣ ህዝብ ነው። ግን እኛ መድረክ ከመውጣታችን በፊት ግን ምን እናስባለን? ነፍሱን ይማረው ከሀብቴ ጋር፣ እዚህ ውስጥ ካለቃው ተጣልቶ የመጣ አለ። እዚህ ውስጥ ከባሏ ተጣልታ የመጣች አለ። እዚህ ውስጥ ከሚስቱ ተጣልቶ የመጣ አለ። እዚህ ውስጥ ወደኛ ሲመጣ ከታክሲ ረዳቱ ጋር ተጣልቶ የመጣ አለ። እዚህ ውስጥ ብዙ ነገር የሚያብሰለስል ሰው አለ፣ ግን ሊስቅ መጥቷል። ስለዚህ እነዚህን ሰዎች በደንብ አስቀናቸው ነገሩን አስረስተን እንሄድ እንል ነበር እኔና ሀብቴ። ደልቶት አይደለም ሁሉም ገንዘብ ከፍሎ የሚገባው፣ ግን ምንም ይሁን ምን ነገሮችን ለመርሳት ይመጣል። ስለዚህ ሳቂታ ህዝብ ነው፣ ለመሳቅ ቅርብ የሆነ ህዝብ ነው ብለን ለመደምደም እነዚህ እነዚህ ነገሮች ማሳያዎች ይሆናሉ። ብዙ የሚያሳዝኑን ነገሮች ቢኖሩም እና ሳቂታ ነን፣ እንስቃለን፣ እያረነርንም እንስቃለን፣ እየከፋንም እንስቃለን። ቤት በኩል አረንም ቤት በኩል መወጣት እንደምንችለውም እናውቅበታለን። በጣም የሚገርምህ ግን የኢትዮጵያ ህዝብ አብዛኛው ማለት ትችላለህ መድረኩ ተፈቅዶልን እኛ ቀድመን ለማሳቅ ወጣን እንጂ ሁሉም አስቂኝ ነው። የእውነት ሁሉም አስቂኝ ነው። ሁሉም ያስቅሃል። በጣም ቦታውን ያላገኙ በየሰፈሩ በየክበቡ በተለያየ ትምህርት ቤት ምናምን ውስጥ ያሉ ክህሎቱ ያላቸው እድሉን ያላገኙ በጣም እኔን የሚያዝናኑኝ ብዙ አሉ። በጣም ብዙ አሉ እና እድሉን አለማግኘት ስለሆነ እንጂ እኛም አጋጣሚው እዚህ ጋር ስላደረሰን እንጂ በጣም ብዙ ሰዎች አሉ። በጣም ብዙ በሙያ ውስጥ ያሉ እድሉን ያላገኙና ይህን እድል ቢያገኙ ብዙ ለማሳቅ የሚጥሩና እኛም ለመሳቅ ዝግጁ የሆነን ህዝቦች ነን እላለሁ። ተመልሷል። እሺ፣ ሁለተኛው ጥያቄ ትምህርት ተቋም ያለመኖር፣ ይሄ ኮሜዲ ሙያውን ለማሳደግ ተቋም ያለመኖር ነገር የኔ ጥያቄ ብቻ አይደለም፣ መኖር ነበረበት። ሙዚቃ ትምህርት ቤት አለ፣ የስነ ስዕል ትምህርት ቤት አለ፣ ቲያትር ምናምን አለ። ኮሜዲ ግን የለም። የሚያስተምሩን ወይ እናቶቻችን ናቸው፣ ወይ አስተማሪዎቻችን ናቸው፣ ወይ የመንደር ሰው ነው፣ ወይ የሆነ ሰው እንዲህ አድርግ እንዲህ ብታደርግ ምናምን የሚለው። ተቋሙ ቢኖር ጥሩ ነው። እኛ አሁን እዚህ መድረክ ላይ ወጥተን እናንተ ጋር ለማሳቅ ጥረት ስናደርግ በትምህርት የታገዘ አይደለም። ምንም በትምህርት የታገዘ አይደለም። አንደኛ በደመነፍስ እዛ ቦታ ላይ መጣን። ሁለተኛ የእናንተ ጥርስ አገዘን፣ የእናንተ ቅን ልቦና አገዘን። በዚህ ምክንያት ተመረቅንና መድረክ ላይ ስንወጣ ተመረቅን ብለን ነው የምናስበው። በትምህርት ቢታገዝ ምን ያህል ይሄ የተንቦረቀቀውን ነገር ማስተካከል እንደምንችል ይሰማኛል። ተቋም እንደ ተቋም በዛ ቦታ ላይ ያሉ ስልጣን ላይ የተቀመጡ ሰዎች አንድም ቀን እንደዚህ አስበው አያውቁም። ግን ወጋየሁ ንጋቱና ደበበ እሸቱ ሃንጋሪ ሊማሩ ሄደው ነበረ የኮሜዲ ትምህርት። ልመንህ ታደሰ ሄዶ ነበረ የኮሜዲ ትምህርቱን ሊማር። ስለዚህ በዛ ወቅት እንትኑ ያላቸው አለቆች ነበሩ፣ ሀሳቡ ያላቸው ቢኖር ብለው የሚያስቡ አለቆች ነበሩ። ግን አልበረከቱም። እነዛም ተምረው መጡ። ወጋየሁም mime ምናምን ይሰራ ነበረ። ልመንህም በጣም ጎበዝ ነበረ። ከዛ አለቆችም ሀይ ብሎ ደግሞ የሚገፋም አካል ባለመኖሩ ምክንያት ሁሉም በደመ ነፍስ ነው እየሰራ ያለው። ምናልባት እኛ ትምህርት ቤት high school ስንገባ መምህራኖቻችን አግዘውን ነው። ሌላው በተፈጥሮ እግዚአብሔር በሰጠው ጸጋ በተፈጥሮ ነው እዚህ ጋር የደረሰው እየሰራ ያለው እና ተቋሙ ቢኖር ጥሩ ነው። ደጋግመን ተናግረናል፣ ስንጠየቅም ተናግረናል። ተቋም በዩኒቨርሲቲ ደረጃ ኖሮ ትምህርት ቢኖር ሌሎች ቢወጡ፣ እኛ በቃን እንግዲህ ከዚህ በኋላ ሌሎች አዳዲስ ልጆች፣ አዳዲስ ፊት፣ አዳዲስ ጉዳይ ያላቸው ሀሳብ ያላቸው ልጆች ቢወጡ በጣም አሪፍ ነው። ይህንን እንግዲህ እዚህ ያለን ይህን ሀሳብ የምናንሸራሽር ሰዎች ግፊት ልናደርግበት ይገባል። እኔ በተገኘው አጋጣሚ ሁሉ ያላልኩበት ቀን የለም። ቢኖር ጥሩ ነው። የመጀመሪያው ሽማግሌ ተማሪ ይሆናል። ከዛ በሶስተኛ ሁልጊዜ ስታነሳው እሰማለሁ፣ ስለሱ እስቲ ንገረን ያልከው ነው። አክሊሉ አድማሱ ነው። አክሊሉ አድማሱ የሚባል የመድረክ አስተዋዋቂ ነበረ። ማዕከላዊ እዝ ክብር ዘበኛ የኪነት ቡድን ውስጥ የነበረ፣ ከስዩም ባሩዳ በኋላ የመጣ በጣም creative፣ በጣም creative የሆነ መድረክ አስተዋዋቂ፣ ተጫዋች፣ አጫጭር ጭውውቶችን አጫጭር እንትኖችን በመስራት ይታወቅ ነበር እና በለጋ እድሜው ያለ እድሜው ያለ ጊዜው በህይወት ያጣነው ሰው ነው። ግን በጣም የሚገርም ክህሎት ነበረው። በጣም የሚገርም ችሎታ ነበረው። አብዛኞቻችሁ እነዚህ ሳይ ልጆች ናቸው አታውቁትም። የቆየ ነው። በጣም በጣም ግን creative ነው። ከሰራቸው ውስጥ መድረክ አንድ ጊዜ እየሰራ፣ የት ነው ቦታው? አዲስ አበባ ፖሊስ ነው። አዲስ አበባ ፖሊስ መድረክ እየመራ ነው። አዲስ አበባ ፖሊስ አዛዦች ከፊት እንደዚህ ቁጭ ብለዋል፣ ምክትሎች ከኋላ፣ በሙሉ አባል ነው ያለው። እኔና ሀብቴ ወጣን። ገና ስንወጣ በቲቪ ስለለመደን ህዝቡ ዋ ተባለ። በደንብ በተጫወተን ምናምን ብለን ገባን። አክሊሉ ወጣ። በቲቪ ብዙ አይታወቅም፣ ብዙም በእንደዚህ ነገር አያውቁትም። ከዛ እርስ በርስ ጀመረ ወሬ፣ እርስ በርስ በቃ እንደዚህ ወጣ በዚህ ገባ ምናምን። አንድ ጊዜ አንድ ጊዜ አንድ ጊዜ ምንም ቢል የሚያዳምጠው የለም። የዚህን ጊዜ ምን አለ? እኔ እናንተን ስነ ስርዓት የምልበት አቅም የለኝም አለ። ሁሉም ነው ያዳመጠው። እና ይህን creative አደንቅለታለሁ። እንደዚህ አይነት መድረክ ላይ ያሉ ሰዎች ባለው ሁነት አንዲት ነገር ብለው ታዳሚውን የመያዝ ክህሎት ካላቸው ውስጥ አንዱ ነበረ አክሊሉ አድማሱ። ቀጨኔ መድኃኔዓለም ነው የተቀበረው። ከነ ጥላሁን እነ መሐሙድ ጋራ ነበረ።
ማን ነው ሌላው የመድረክ መሪ የነበረው የእሱ ምክትል የነበረ ነው። የክብር ዘበኛ መድረክ አስተዋዋቂ የነበረ፣ አሁን ቅድም ስሙን ጠርቼው ነበረ። እና አክሊሉን የመሰሉ ሌሎች የመድረክ መሪዎች እንዲፈጠሩ እንመኝ ነበረ። ከዛ በኋላ በዛን ዘመን ያው ታማኝ ነበረ። መድረክ መምራት ብቻ ሳይሆን ጨዋታ እዛ ጋር መፍጠር ነው ትልቁ ነገር። መድረክ ሲመራ የመጣውን የተጻፈውን ከማንበብ ይልቅ ያ የተጻፈውን በቃል ተይዞ እዛው ጋር በሚፈጠሩ ሁነቶች ጨዋታ መፍጠር። ለምሳሌ የመድረክ መሪዎች ልክ እንደ አክሊሉ አድማሱ አንዴ ታማኝ ብሔራዊ ቲያትር መድረክ ሊመራ ሲወጣ አዲስ ልብስ ነበር የለበሰው እና በአብዛኛው ሴቶች ናቸው። ፍስ አሉት፣ ነፋስ ሲነፍስ አለ። አሁንም ደመቅ አድርገው ፕስ አሉት። ጎማ ሲተነፍስ አለ። በጣም አድምቀው ፕስ ሲሉት እንደዚህ ሲለበስ እና መድረክ ላይ ባልተጠበቀ ሁኔታ ለሚመጡ ማናቸውም ነገሮች ባልተጠበቀ ሁኔታ ደግሞ መልስ መመለስ መድረክ አያያዝን ለሚችሉ፣ አሁን እኛ ኮሜዲ በካሜራ እንሰራለን፣ ሬዲዮ ላይ እንሰራለን፣ መድረክ ላይም እንሰራለን። መድረክ ላይ ስንሰራ እንደዚህ አይነት አጋጣሚዎች ሲመጡ እዛው ጋር ፈጣን መሆን ያስፈልጋል። ፈጣን መሆን ያስፈልጋል። አክሊሉ ይሄ ነበረ። ሌላ ጥያቄ?
ቆንጆ ሴት ምስል ታጋጥሟለች። አሁን ሱሪዎቱን ያውልቁ ይላል። ከዛ በኋላ አሁን በሚቀጥለው ሲሄድ አሁን ፓካውቱን ያውልቁ ይልና ሁሉንም እንዲያውልቅ ይታዘዛል። በመጨረሻ ሁሉንም አውላልቆ እርቃኑን ወጥቶ ሌላ ብር ይጠብቀዋል። ከዛ ተንደርድሮ ይግቡ ይላል። ተንደርድሮ ሲገባ መርካቶ ዶሮ ተራ።
አውቃታለሁ፣ አውቃታለሁ በጣም። ይሄ ከፍተኛ 5 ቀበሌ 18 አዳራሽ ራስ ቲያትር ምናምን ሲሰራት በጣም ሰውን eager አድርጎ story ውን ሲነግርህ ሰውን eager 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 አድርጎ መጥቶ ነው ኋላ በሩ ተከፍቶ ምንድን ነው ብለህ ነው የምትጠብቀው። መርካቶ ዶሮ ተራ unexpected የሆነ ending ማለት ነው። እንደዚህ አይነት ስራዎች ይሰራል። ልክ ጎበዝ፣ አመሰግናለሁ። ሶስቱ ጥያቄዎችን አክሊሉን ስላነሳችሁት ብለህ ነው ሁለት ጥያቄ ነው የጠየከኝ። በጎ መሆን ችግር ከሌለው ፎቶም ቢነሳ ካሜራ ፊትም ቢሆን ምንድን ነው ይሄን ያህል በጎነት ላይ ይሄን ያህል ወቀሳ? በጎ መስራት ካሜራም ቢሆን በምንም ቢሆን በጎ መስራት ይህን ያህል ወቀሳ ለምን ያስፈልጋል? ለምንስ አስፈለገ የሚል ስሜት ያለው ይመስለኛል አይደል? በጎ መስራት በቃ ያም ካሜራ የሚታይ ምንም የሚታይ ብቻም ሆነ በጎ አድርጓል፣ ለምን ይወቀሳል? ደግሞ አንዳንዱ ደግሞ ማንም ቀኝ እጅ ሲሰጥ ግራ እጅህ እንዳይ ተብሎ ደግሞ ይሰጣል። ያም አለ። ያንተ አስተያየት ምንድን ነው ነው ያልከኝ። ያም ካሜራ ፊትም ሆኖ የሰጠው ሰው ለማዳን ሰው ለመርዳት ነው እና በጎነቱን አደንቃለሁ። ምናልባት ያ ካሜራ ፊት የሆነበት ምክንያት ሌሎቹንም ሊያነሳሳ ሊሆን ይችላል። ሌሎቹም ያላቸውን ምን ያሉትም ካሜራ ፈለጉም አልፈለጉም ያላቸውን ለማነሳሳት ሊሆን ይችላል ብዬ አስባለሁ። ይሄ ደግሞ ተደብቆ የሚያደረገው ምስጋና የማይፈልገውም ደግሞ በጎ ነገር አድርጓል። እሱ የሚያገኘው ከፈጣሪው ነው። ይሄኛው ደግሞ እንግዲህ ሁለት አይነት አሉ ማለት ነው። አንዱ ካሜራ አሳይቶ ገንዘብ ሲሰጥ ወይም እርዳታ ሲያደርግ ምናምን ሌሎችን ለማነሳሳት፣ ሌሎች ልክ እንደሱ ያሉት መጥተው በጎ ነገር እንዲያደርጉ ለማነሳሳት ነው ብዬ እወስደዋለሁ። ካሜራ ፊት ሆኖ ደግሞ ሲሰጥ ካሜራው ይሄ ነው አይደል ብሎ ከሰጠ እኔ ይሄ በጎ አይደለም ብሎ ከሰጠ እኔ ይሄም በጎ አይደለም። ምን ማለት ነው? በዚህ መስጠት ውስጥ ራሱን እየሸጠ ነው ማለት ነው። ስለዚህ ሁለት ሰዎች አሉ ስልህ ያኛውን ሰውዬ ሌላው እሱን አይቶ በጎ እንዲሆን ላበረታታና ላነሳሳ ሰው በጎ መሆኑ አያስወቅሰውም። ይሄኛውን ግን እኔ በግሌ እወቅሳለሁ፣ ያኛውን ደግሞ ፈጣሪ ይሰጠዋል። ተመልሷል። እሺ፣ በዓለም አቀፍ ደረጃ ማነው ወደ ኮሜዲ እንደዚህ እንድትገባ ያደረገ ምናምን ምናምን ብለኸኛል። እኔ ቅድም እንዳልኩት ፊልሞች አያለሁ ብያለሁ። ፊልም ሳይ በተቻለ መጠን ዘና የሚያደርጉ ፊልሞች ቢሆኑ ደስ ይሉኛል። ዘና ማለት ስለምፈልግ። በዓለም ላይ ሁላችሁም እንደምታውቁት ቻርልስ ስፔንሰር ቻፕሊን የኔ በጣም ምርጥ ኮሜዲያን ነው። በሀገሬ ደግሞ የማይተካው ልመንህ ታደሰ ነው። ሁለቱን በቋንቋና በአገር እና በካፒታል ልለያቸው እንጂ ሁለቱም ለእኔ እኩል ናቸው። በጣም ልመንህን አይቼ ነው ወደዚህ እንትን ያልኩት፣ ቻርሊን አይቼ ነው። ብዙ ጊዜ ስራችንን ስታዩት ወደ ድርጊት የሚያዘነብሉ ስራዎች እንዲሆኑ ነው እኔና ሀብቴ እንትን የምንለው። Story እንገነባለን። በዛ story ውስጥ ግን በ gesture ኣችን ወይ በእጅ ወይ በእግር ወይ በፊት ወይ በአይን በምናምን ነገር ዘና ለማድረግ ነው የምንሞክረው። እንዲሁ እንደወረደ አሁን ለምሳሌ ተስፋዬ ካሳን ነፍሱን ይማር ስትወስደው ተስፋዬ ካሳ እንዲህ ነው የሚነግርህ። ፊቱ ላይ የምታየው ነገር የለም፣ እጁን አታይም፣ እንዲህ ወደዚህ ወደዚህ አይልም። አንድ ሴትዮ ነበረች ብሎ story ውን ሲነግርህ በ story ው ተከትለህ ከ story ው ጋር ነው የምትሄደው። መልኩ ምን እንትን አይልህ፣ አይኑ እንትን አይልህ፣ ምን አይልህ፣ ግን የሚያመጣው story አንተን አብሮህ እንድትሄድ ያደርግሃል። ልመንህ ጋር ስትመጣ፣ ቻርሊ ጋር ስትመጣ ከ story ው ባሻገር ሰውነታቸው፣ አካላቸው ሌላ ዓለም ውስጥ እንድትገባ ያደርገዋል። ስለዚህ ወደ እነሱ ያደላሁት ይሄ በሰውነታቸው በ gesture የሚገልጹት ነገር ስቦኝ ነው። ተመልሷል። በነገራችን ላይ ከወጋየሁና ከደበበ በፊት በላይ መሬሳና ተስፋዬ ሳህሉ ነበሩ። በኢትዮጵያ የኮሜዲ ታሪክ ቁንጮቹ የመጀመሪያዎቹ በላይ መሬሳና በሕይወት የለም ተስፋዬ ሳህሉ ናቸው። ሁለቱ ነበሩ። ከዛ ቀጥሎ ነው እነ ወጋየሁ። እነሱም በላይና ተስፋዬም ለትምህርት እንደዚሁ ሃንጋሪ ሄደው ነበረ። ከዛ ነው እንግዲህ ቅድም ያወጣነው ታሪክ። አሁን ጥያቄው ደበበና ወጋየሁን ስናይ ደበበ አጫዋች ነው፣ አቀባይ ነው። ልመንና አለባቸው ጋር ስናይ ለልመንህ በላቸው አቀባይ ነው። ሀብቴ ጋር ደግሞ ስናይ ሀብቴ አንተን እንትን ያደርጋል፣ አቀባይ ነው። ክበበውና ብዙነህን ስናይ ለክበበው ብዙነህ እንደ አቀባይ ነው። አሉ በጣም ብዙ እንደዚህ ስናደርግ ይሄ ትቀበለዋለህ ወይ ነው ጥያቄው። በመቀበላችን ነው የሰራነው። በተለይ እኔ አሁን ሀብቴና ደረጀን ወክዬ ሳወራ በመቀበላችን ነው። ምክንያቱም ሁለታችንም ሀሳቡን እናፈልቃለን። አሁን እሱ አንደበት የለውምና እሱ መናገር አይችልምና በሙሉ ድርሰቱን የጻፍኩት እኔ ነኝ ብል በስመ አብ ፈጣሪ ያየኛል። ሁሉም ስራችን የኔና የሀብቴ ነው። ሁሉም ከሀ እስከ ፐ የሰራናቸው። እነዚህን ስራዎች ስንሰራቸው ደሬ ይችን punch line ኗን አንተ ነህ የምትሰራው፣ እኔ እንትኑን እያመቻቸው አመጣለሁ። Punch line ኗን የምታስቀዋን part ተነጋግረን ነው። ሀብቴ በቅጥነቱ ደግሞ ሊሰራው የሚችለው ነገር አለ። እኔ ደግሞ አቀባይ የምሆንበት ቅጥነቱ ያግዛል። የሰውነት አቋሙ ስለሚያግዝ በእኔ በማያምረው በሱ እናደርግና እንሰራለን። ብዙ ወደ እኔ ስላደላ ሀብቴ ብቻ አቀባይ ይመስላል። በፍጹም እሱ ሰውነቱም አግዞታል። በጣም ብዙ አሉ። አሁን ቲክቶክ ላይ ሳይ እኔ ኬት ማን እንዴት እንደሚያመጣው እግዚአብሔር ይወቀው። መቼ ነው የሰራናቸው ሁሉ እስከምል ጊዜ ድረስ ነው ወይስ ህዝቡ ጋር ነበር እንደ እየሰራን አንዳንድ እንደምንሰጥ የነበረው ብዬ አስባለሁ። እና እኔና ሀብቴ ስንሰራ እነዚህን ስራዎች የምንሰራው ተነጋግረን ተነጋግረን ነው። ደሞስ አንድ እጅ ብቻውን ያጨበጭባል? አያጨበጭብም። ስለዚህ ከአንድ ብርቱ ሁለት መድኃኒት ይባላል። እንደገና ወጥ ቤት አለ፣ ምግብ ቤት አለ፣ አስተናጋጅ አለ። ያ ምግብ ቤት እከሌ ምግብ ቤት ይባላል። እዛ ጋር ሰው መጥቶ የሚበላው የሚጠቀመው ምናምን አንደኛ ምግብ ስላለ ምግቡን የሚሰሩ ሰዎች ስላሉ፣ ሁለተኛ አስተናጋጆች አሉ ሰውን የሚያስተናግዱ፣ ሶስተኛ ቤቱ አለ። ቤቱ ባይኖር ምግቡና እነዛ አይኖሩም። ወጡና እነዛን የሚያሰናዱት ነገር ባይኖር ግልብ ነው የሚሆነው። በቀላል ምሳሌ ልናገር ብዬ እኮ ነው። ሁሉ ነገር ተደጋጋፊ ስለሆነ ተደጋጋፊ በመሆኑ ነው ብዙ ጊዜ ጥሩ ነገሮች በርክተው የቆዩት፣ ዘመን ተሻጋሪ የሆኑት። እና እነ ልመንህም ጋር ስንመጣ እና አለባቸውም ጋር ስንመጣ ያው ነገር ነበር የነበረው። እንግዲህ እኛ ተቀጥረን ስንገባ የዛን ጊዜ እኛ ገና ጀማሪዎች ነን። ሲሰሩ ስናይ በደንብ ሲነጋገሩበት ምናምን ነገር እንዲህ አንተ ይችን አድርጋት ምናምን ነገር ሲባባሉ ነው የምናየው። እና እኔ በልጥ እኔ በልጥ የሚባል ነገር የለም፣ አልነበረም። ባለመኖሩም ነው በርክተን በፈጣሪ ትእዛዝ የተለያየ ነው እንጂ እኔ በልጥ እኔ በልጥማ ቢኖር መጀመሪያም ባልተገናኘን፣ መጀመሪያም አብረን ባልሰራን። ኮሜዲ በባህሪው ማሳቅና ማሳቅ ብቻ ነው ያለበት። መልእክት ለማስተላለፍ ግድ አይደለም። በኮሜዲ መልእክት ለማስተላለፍ ግድ አይደለም። ግን አፍሪካ ሀገር ላይ ስትሆን መልእክት ማስተላለፊያም ነው። አፍሪካ ሀገር ፈረንጅ ኮሜዲ ዛሬ አለ ከተባለ እንደዚህ አይነት ቦታ ላይ ከቤቱ ተደራጅቶ ነው በቃ ለመሳቅ፣ ምንም ይሁን ምን ከቤቱ ሲወጣ ለመሳቅ ነው የሚወጣው። እኛ አፍሪካ ውስጥ ስትመጣ ደግሞ ኮሜዲ ሲዘጋጅ ማንን ሊያብጠለጥሉ ነው እስቲ ማንን ተብሎ ነው የሚወጣው አፍሪካ ላይ ተብሎ የሚወጣው። ፈረንጅ በቃ አቅዶ ነው። ዛሬ ኳስ ያለው ኳስ በቃ ይሄዳል። ዛሬ ኮሜዲ ያለው ኮሜዲ ያለው ነው። አእምሯቸውን already አዘጋጅተውታል እነሱ። እኛ ሀገር ጋር ስንመጣ ኮሜዲ መልእክት ማስተላለፍ ግድ አይደለም። መልእክት ማስተላለፍ ግድ አይደለም። ግን አንዳንዴ ሲሰራ መልእክት ለማስተላለፍ ተብሎ ይሰራል። ይሰራና መልእክት ለማስተላለፍ ተብሎ ይሰራና ግን ለማስተላለፍ አይደለም። ግን እያንዳንዱ audience አሃ እንዲህ ለማለት እኮ ነው፣ እንዲህ ለማለት እኮ ነው የሚል ነገር የቤት ስራ ትሰጠዋለህ ለ audience ኡ። አንተ መልእክት ለማስተላለፍ ግን ፈልገህ አይደለም። ግን ሰው በየራሱ እሳቤ፣ ግምትና አስተሳሰብ የየራሱን ነገር ሊወስድ ይችላል። ቻርሊ ቻፕሊን ካፒታሊዝምን አይወድም ነበረ። በሙሉ ስራዎቹ በሙሉ መልእክት አላቸው። ግን እኛ እንስቅ ነበረ። እኛ ያኔ ስለ ካፒታሊዝም ስለ ምናምን አናውቅም። እሱ ግን በሙሉ ስራዎቹ አይተህ ከሆነ ካፒታሊዝምን አይወድም። ስራዎቹ በሙሉ ወደ ሶሻሊዝም ወደ ኮሚኒዝም ያደሉ ናቸው። እና አሁን እሱ deliberately አስቦበት ይሁን ወይ ደግሞ ያንን ስርዓቱን በመጥላት ይሁን አላውቅም ስራዎቹ ላይ። ስለዚህ እንደየሰዎቹ ነው የሚለያየው። የኔ ምልከታ የኔ ሀሳብ ኮሜዲ ሲሰራ ቢያንስ ሊያዝናና መሆን አለበት። ሰው የመጣውን ሰው ልታዝናናው ሊስቅ ተደራጅቶም የመጣው ከፍሎ የሚገባው ሊስቅ ስለሆነ እንዲስቅ ማድረግ በሚለው ላይ ነው እኔ የምስማማው። እንዲስቅ ማድረግ በሚለው ላይ ነው የምስማማው። መልእክት በማስተላለፍና ሌሎች ነገሮችን እንዲያስብ በማድረግ እንደየሰው እና እንደየባለሙያው ይለያያል። እና ይሄ ለእኔ ትንሽ ከባድ ጥያቄ ነው የጠየቅኝ። ለእኔ ግን የኔ አቋም እንደተረዳሁት የኔ መረዳት ኮሜዲ ለማስተላለፍ የግድ መልእክት ማስቀመጥ አይጠበቅም። መልእክት የሚያስተላልፈው አካል ካለ ደግሞ መልእክት ማስተላለፍ ይችላል። ቻርሊ ቻፕሊን አንድ ምክንያታችን ነው። ወደኛ አገርም ስትመጣ መልእክት ማስተላለፍ የሚፈልገው ያስተላልፋል። ዝም ብሎ በ gesture ብቻ አዝናንቶም መሄድ የሚፈልግም አለ። ስለዚህ dilemma ውስጥ ነኝ ያለሁት እኔ ሁለቱም ጋር አለሁኝ፣ ግን የበለጠ ማደላው በመጀመሪያው ባልኩት ላይ ነው። ሁለተኛው profession ኑ ሰውን ማሳቅ አይከብድም? ደረጀ፣ ሰውን ማሳቅ አይከብድም? በዚህ profession ላይ ሆኖ በዚህ profession ላይ በእርግጥ በጣም ይከብዳል። ቅድም እንዳልኩትም ኤግዚቢሽን ማዕከል ስንሄድ እያንዳንዱ የየራሱን ጉዳይ ይዞ ነው የሚመጣው። ግን እዛ ጋር ግቢ ውስጥ ገብቷል ከፍሎ ሊስቅ። ስለዚህ አንዱ ማረጋገጫችን ከፍሎ ገብቷል። ስለዚህ ሊስቅ ነው። የእኛ ስራ ግን ከቢሮ ተጣልቶ የመጣው ምናምን ምናምን ጨርሶ እንዲረሳው ማድረግ ነው። የኛ energy እዛ ጋ ነው። Profession ኑ ይከብዳል። ሰውን ማሳቅ፣ ለማሳቅ መቆም። አሁን እንዳልከው በዚህ ዘመን በተለይ ሁሉ ነገር እጅ ላይ ባለበት ዘመን ላይ ለማሳቅ መሞከር ትንሽ ይከብዳል። በጣም ነው የሚከብደው። አሁን በጣም ብዙ ኮሜዲያን አለ። ደግሞ ስራዬ ብለው በደንብ የሚተውኑ የሚሰሩ አሃ የሚያስብሉ ደግሞ አሉ። በጣም የሚገርሙኝ ትንንሽ ሆነው ግን ትልቅ ሀሳብ ያላቸውም አይቻለሁ። እንደፈለጉ የሚቀልዱም አሉ።
መቃብር ጋር ሄደው የሚቀልዱም አሉ። እነሱም ተነሱ እጅ ከፍ ወደ ላይ ምናምን የሚባልበት ዘመን ላይም ደርሰናል። አሁን ይህን ስታይ አዎ በእርግጥ ይከብዳል። እነዚህም እንግዲህ የህብረተሰቡ አካል ናቸው። እነዚህንም ማሳቅ አለብን እና ትንሽ የሰው የመረዳት አቅም የትና የት ሄዷል። እጃችን ላይ ባለው የመረዳት አቅም በደንብ ሄዷል እና ያንን በልጦ መገኘት፣ ያንን በልጦ ለማሳቅ መሞከር የራስህን ጥረት ይጠይቃል። Profession ኑ በእርግጥም በጣም ይከብዳል፣ በጣም አስቸጋሪ ነው። በዚህ ኑሮ ውድነት፣ በዚህ ስንት ነገር፣ በዚህ ኮሪደር፣ በዚህ ምናምን ማሳቅ ትንሽ ይከብዳል እና ችለነው ነው እንግዲህ እስካሁን የቆየ ነው፣ ተሸክመነው ያለ ነው። ብዙ አሪፍ አሪፍ ልጆች ወደፊት ይመጣሉ ብለን እናስባለን። ገብቷቸው የሚሰሩ፣ አጥንተው የሚሰሩ፣ አድምተው የሚሰሩ፣ ምንድን ነው የምንሰራው? ለማን ነው የምንሰራው? በምን ምክንያት ነው የምንሰራው? የሰራነው ማንን ይጎዳል? ማንን ይጠቅማል? የሰራነው ማንንም ይጥቀም ይጉዳም፣ ግን የምንሰራው ነገር substance አለው ወይ ብለው የሚሰሩ ሰዎች ያስፈልጉናል። አሁን ትንሽ ማሰቡም የጠፋ ይመስለኛል። በዘፈቀደ ይሰራና ከዛ በኋላ ነው ይሄ ከዛ በኋላ ነው ያዙ ይልቀቁኝ ያለው እና ትንሽ ይሄ ይከብዳል። እንግዲህ አብረን በጋራ ማረቅ እና ማስተካከል ያለብን። ሶስተኛውና አንተ ይሄ የመጨረሻው ጥያቄ ያሰገኝ ለመሳቅ የደላው ይሻላል የቸገረው ብለኛል። የደላውማ እንዳልኩ እኮ ነው። መኪናውን ምኑ ምኑን አስቀምጦ እስቲ ደግሞ ልሳቅ ብሎ ይሄዳል። ምንም አልከው ምንም ገና እንደገባህ እንዲህ ስትለው ይስቃል። ተዘጋጅቶ ነው የመጣው አይደለም። ምን ጎደለበት ልጄ? መብራት አያስብ ምን አያስብ እ መኪናው ነዳጅ ሙሉ ነው። ልጆቹ ምን የመሰለ ትምህርት ቤት ነው የሚማሩት። የበላው ሱፉ፣ ሽቶው፣ ምኑ እዚህ ደግሞ ለሳቅ ብሎ ይመጣል። የጎደለችው እሷ ናት ቤት ውስጥ ችግር የለም ለመሳቅ የደላው። የቸገረው ለመሳቅ ግን በጣም በልጠ መገኘት አለብህ። ከአንተ በላይ ያስቃል እሱ። ከአንተ በላይ ብዙ የሚያስቁ ነገሮች ቤቱ አሉ። ከአንተ በላይ ብዙ የሚገራርሙ ሀሳቦች አሉ እሱ ጋር። እሱን ማሸነፍ ነው ከባዱ። ትልቁም ስራ እሱ ጋር ነው። እሱ ነው፣ እሱን ማሸነፍ ነው ከባዱ። እና ተስፋዬ ካሳ ከሚቀልዳቸው ቀልዶች ውስጥ ታቹ ላይ ነው በብዛት የሚቀልደው እና እነሱ የሚያይበት አይኑ የሚያይበት መነጽሩ ነው የሚገርመኝ። አንድ ሴትዮ ሊታከሙ ክሊኒክ ሄዱ። ከዛ እንትኗ የካርድ አለቻቸው። የካርድ? እሺ፣ ካርድ ምንድን ነው? ካርድ እኮ እዚህ ሐኪሙ እንትን ለማለት ስንት ብር ነው? 600። 600 ብር? አዎ፣ ለካርድ ለካርድ። አዎ። ቆይ መድኃኒዓለም ፊት ነው እንደምታቀርቢ? አሁን በዚህ ውስጥ ተስፋዬ መልእክት አስተላልፏል። እኛ ግን እንዲህ ስቀናል። 600 ብር መሆኑ የእሳቸውን አቅም ያገናዘበ አይደለም። እንዴ ይህ ሁሉ ብር ተከፍሎ መድኃኒዓለም ጋር ነው እንጂ መቅረብ ያለብኝ። እሱ ምን ሊያደርግልኝ? ከኪኒን ያለፈ ነገር ሊያደርግልኝ፣ profession መናቅ አይደለም፣ ከኪኒን ያለፈ ነገር ላያደርግልኝ የሚል መልእክት አለው። ስለዚህ እኛ ነን ይህንን የምንተረጉም፣ እሱማ ነግሮናል። በእንደዚህ አይነት ሁኔታ የሚገለጡ እንትኖች አሉና ያጣ የከፋው ለማሳቅ ከባድ ነው እና እሱን በልጦ መገኘት ነው። ለእኛ ግን ሲከብደን የነበረው ለእኔና ለሀብቴ ያጣም አያስቸግረንም ነበር፣ የደላውም አያስቸግረንም ነበር፣ የጠጣው ነበር የሚያስቸግረን። ምንድን ነው የምትሉት? አሁን ያስቃል እናንተን ብሎ ኮሜዲ ይህንን ሰውዬ እንዴት ብለህ ነው የምታዩት? አንድ ገጠመኝ ላውራችሁ። ካራማራ የሚባል ሆቴል እንሰራ ነበር እኔና ሀብቴና የእኛ ተራ ደርሶ mic ይዘን ስንወጣ ሚያዝያ ነው ጊዜው፣ ከሰርግ ነው አብዛኛው ሰው ነው የመጣውና ወንዶች በተለይ በአብዛኛው ጠጥተዋል እያሉ ነው ገብተው ቦታ ቦታቸውን ይዘዋል። እኛ ተራችን ደርሶ ወጣንና ደህና መሻችሁ። ምን አገባ? ኧረ ደህና መሻችሁ። ምን አገባችሁ? አራት ናቸው። ስለዚህ እነዚህን መፍትሄ መፍጠር አለብን። ብዙ ሰው ተናደደ። እኛን የሚፈልገን ማድመጥ የሚፈልግ ተናደደ። Bodyguard ኦቹ ደግሞ ያዩናል።
እናስወጣቸው አይነት ሲል እንዳትነኳቸው ነው ያልነው። እኛ ምን አልን? በልጦ መገኘት በሚለው ደህና መሻችሁ። አንድ ጊዜ ውስኪ የጠጡትን እናጫውትና ለጠጆች በኋላ እረኛ ውስኪ ነው ውስኪ ነው ምናምን ሲል እረፏ ስላቸው እስከ መጨረሻው ጸጥ አልበለጥናቸው። አዎ፣ እና የሚያስቸግረን መጠጥ የጠጣ ነበር። መጥፎ ነው ደግሞ መጠጥ።